ችሏል። ኤምሬትስ ስቴዲየም ላይ ይህንን ጨዋታ የሚኬል አርቴታው አርሰናል አሸነፈ። ወልቭሶች በጋሪ ኦኔል እየተመሩ ከዚህ ጨዋታ ምንም ነጥብ ሳያገኙ ወደ መንደራቸው ያመራሉ። ቡካዮ ሳካና ካይ ሃቨርትስ ደግሞ እርስ በእርስ ተመጋግበው ያስቆጠሯቸው ጎሎች የጨዋታ ፍጻሜ እንዲሆን አስችሏል። ሃቨርትስ በ25ኛው እንደዚሁ ደግሞ ቡካዮ ሳካ በ74ኛው ደቂቃ ላይ ጎል አስቆጥረው እንግዲህ አርሰናል 2-0 በሆነ ውጤት ማሸነፉን ተከትሎ የመጀመሪያ ሳምንቱን በድል አጠናቋል። እንግዲህ እያንዳንዱን ጨዋታ ሚኬል አርቴታ ማሸነፍ አለብን እንዳለው መሰረት የመጀመሪያው ጨዋታ በድል ተጠናቋል። በአርሰናል በኩል የአርሰናል ደጋፊዎችም የሚደሰቱበት ውጤት ይሆናል ማለት ነው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ የኢትዮጵያውያን በሆነው ኢትዮ ኤፍኤም 107.8 ላይ አሪፍ ጊዜን እያሳለፍን ነበር። ጨዋታው እንዴት ነበረ? አጠር ባለ ሀሳብ እስኪ አዲስ አድርሰን።
እሺ ጥሩ። እንግዲህ ጨዋታው እንደተመለከትነው በ category ነው። በ first half ላይ አርሰናል በጣም dominate አድርጎ የነበረበትና በዛ dominate ባረገበት ሰዓትም ካይ ሃቨርትዝ ጎሎችን አስቆጥሮ 1-0 ረፍት ከወጡ በኋላ፣ ከረፍት በኋላ ግን ብዙ ነገሮችን ወደ የጨዋታው side ወደ ወልቭሶች አድልቶ ነበር እና በእንደዚህ አይነት አርሰናል ጫና ውስጥ በነበረበት ሰዓቶች ነው ድጋሚ ቡካዮ ሳካ የራሱ የግል ብቃት ተጠቅሞ ሁለተኛውን ጎል አስቆጥሮ game ኡን እንዲገለው ያስቻለበት መንገድ በጣም አስደናቂ ነበር። ግን ከአርሰናል አሁን ይህንን 10 ሳምንታቶች fixture ኡን ስታየው በዛሬው performance አንድ ወጣ ይላል፣ አንድ ደግሞ ወደ ታች ውርድ የሚልብህ ነገር አለ እና ሁላችንም በጠበቅነው ደረጃ አይደለም። ማሸነፍ አንድ የሻምፒዮንነት ምልክት ነው። ጥሩ ሙሉ ለሙሉ ጥሩ አይደለም እያልኩ ሳይሆን በምናውቀው intensity የጨረሰበት game አልነበረም የዛሬው game ላይ። እና አሁን next ከአስቶን ቪላ ይጫወታል። ከዛም ከኒውካስትል አለበት። ማንሲቲ እና ቼልሲን በአንድ ሳምንት ውስጥ ነው የሚያገኛቸው። እነዚህ 10 fixture ኦች ለአርሰናል በጣም ከባዶች ናቸው እና ገና ካሁኑ የተጫዋቾችን አሁን የራይስ ጉዳት ትልቅ መነጋገሪያ ሊሆን ይችላል።
ጉዳቱ እስከ መቼ እንደሆነ አልታወቀም። በቀጣይ ጨዋታም ሊገባ የሚችልበት አጋጣሚ ይኖራል። ክቡራትና ክቡራን አድማጭ ተመልካቾቻችን ደግሞ ከኛ ጋር እየቆዩ ሀሳብ አስተያየቶቻቸውንም እየሰጡ ይገኛሉ። ከመጨረሻው ሀሳብ በፊት የተወሰነ ነገር ብለን እንሰነባበት። ሰላም፣ እንዴት ናችሁ? ወለላ ነኝ ከመገናኛ። ኧረ እመኑኝ አርሴ 1-0 ያሸንፋል ብሎን ነበረ። እርግጠኛ ሀሳቡን ነበረ የነገረን፣ ግን 2-0 ነው ጨዋታው በአርሰናል አሸናፊነት የተጠናቀቀው። Hi ቢንዬ፣ እንዴት ናችሁ? አርሰናል 2-0 ያሸንፋል። ጌታቸው ከቡልጋ እናመሰግናለን። አሸናፊ ሆኗል። የ100 ብር ካርድ እንደዚሁ የሚያገኝ ይሆናል ማለት ነው። በእያንዳንዱ ጨዋታ ላይ ከትላንት ጀምሮ እንደዚሁ የ100 ብር ካርዶችን እየሞላን ነው የምንገኘው። ሻምፒዮን ስፖርቶች ከኤፍጂ ትራንስፖርት ጋር በመተባበር ማለት ነው። ኤፍጂ 8085 ጋር በመተባበር እየሞላን ነው የምንገኘው። እጅግ አድርገን ነው የምናመሰግነው ኤፍጂን። ለማንኛውም አንደኛው አሸናፊያችን፣ ሌላኛው አሸናፊያችን ማለት ነው ጌታቸው ከቡልጋ ነው። እናመሰግናለን። ከዛ በተረፈ ሰላም ሰላም ሻምፒዮን ስፖርቶች፣ እንደምን ቆያችሁ? ድል ለአርሰናል፣ አርሰናል ያሸንፋል። 09 አዎ ከኪያ ከደብረ ዘይት ነው፣ 2-0 እንደዚሁ የሚሞላ ይሆናል። እናመሰግናለን። ሰላም ሻምፒዮን ስፖርቶች፣ በጣም በጣም ግሩም ጊዜን አብረን አሳልፈናል እያሉን አሉ። 2-0 ነው። ይሄም አሸናፊ ሆኗል። By the way አሸዋ ከአንድሮ ስሙን በትክክል አልጻፈም። ዞሮ ዞሮ ስልኩ ስላለን እንልክለታለን። አብረን ስላለን በጣም ደስ ይለናል። በጣም በጣም ነው የምናመሰግነው። ሌላው እንደዚሁ እየላኩ ያሉ መካከል እንዴት ናችሁ? ሰላም ቢኒ እና ባልደረቦች፣ ጀማል ከድር ከወለንጭቲ፣ ዛሬ የኛው አርሰናል 3-1 ያሸንፋል ወልቭስን ብሎን ነበር። እናመሰግናለን። ሰላም ናችሁ? እንዴት ናችሁ? አርሰናል 7-2 ያለንም እንደዚሁ ነበረ። እናመሰግናለን። ከሰበታ ወርቁ ነበረ የላከልን። ከዛ በተረፈ እንደዚሁም ፌርማታ፣ እሺ እናመሰግናለን።
ከኛ ጋር አብራችሁ ስለነበራችሁ የሚል ሀሳባችሁን ነግረውናል። ሁላችሁንም ከልብ ነው የምናመሰግነው። መልካም ጊዜ ይሁንላችሁ ብለናል። አሸናፊዎችን እንግዲህ በየምናስተላልፈው ጨዋታ ጊዜ የምንሸልም ነው የሚሆነው። የ100 ብር ካርድ አዘጋጅተናል። ከልብ ነው የምናመሰግነው። አዲስ በቀጣይ እንግዲህ ነገም ጨዋታ ይኖራል። እኛ ግን ሳምንት እንደዚሁ ተመልሰን እንመጣለን። ከእናንተው ጋር የመክፈቻ ጨዋታውን አስተላልፈናል። ዛሬ ደግሞ የአርሰናልንና የወልቭስን ጨዋታ ጀባ ብለናችኋል። የአርሰናልም የማንቸስተር ዩናይትድም ደጋፊዎች ይህንን ጨዋታ እኛ አስተላልፈን አሸንፈውላችኋልና በጣም ደስተኛ ናቸው ብዬ ነው ማስበው። ሻምፒዮን ስፖርትን በዚህ ዓመት በድል ሁለቱም ቡድኖች ስለጀመሩ አብረውን ደግሞ ይቆያሉ የሚል እምነትም ይኖረናል። እጅግ አድርገን ነው የምናመሰግነው። የመጨረሻ ሀሳብ ምናልባት?
አዎ፣ ብዙን ብለነዋል እና ቅድም እንዳልኩ እንደዚህ አይነት fixture ኦቹ ያርሰናል በጣም ከበድ ከበድ ያሉ ናቸው። ግን አሁን ባለበት structure ይሄ አርቴታ የተናገረውና ዛሬ ሜዳ ላይ ያየነው ሙሉ ለሙሉ ትንሽ በግሌ ነው የምልህ ትንሽ ወረድ ያለ ነው። ምናልባት የመጀመሪያ ጨዋታ ስለሆነ በመጀመሪያ ጨዋታ ብዙ ነገሮችን እንትን አትልም አይደለ? ይሄ ጀጅ የምሰጥበት መንገድ አይደለም። ግን አሁንም ቢሆን ይሄ የ9 ቁጥር አጥቂ የጨራሽ የምትለው አርሰናል ቤት አሁንም እጅግ በጣም አስፈላጊ ነው። ሻምፒዮን ለመሆን ከተፈለገ አርቴታ እንግዲህ ጥሩ አጥቂዎች አሉኝ ያለው፣ ባሉኝ አጥቂዎችም በጣም ደስተኛ ነኝ የሚል መግለጫ ሰጥቷል ከ game በፊት እና እስከምን ድረስ ይዘልቃል ብቻ አስቸጋሪ ነው። ሌላው ለየት ያለ ነገር ያየነው individual error በሌላ ጊዜ አይተነው በማናውቀው መንገድ አርሰናል ላይ በዛሬው ጨዋታ ከአንድም ሁለት ሶስት አራት የተለያዩ ተጫዋቾች እንደዚህ አይነት individual error ኦችን ሲሰሩ እየተመለከተ ነው። እንደዚህ አይነት ነገሮች የሚበዛ ከሆነ ብዙ ወርቀት እንትን አይልህም እና
እጅግ አድርገን ነው የምናመሰግነው። እዚህ ስቱዲዮ አዲስ አለማየሁ፣ እንደዚሁ በቴክኒኩ ደግሞ ቢኒያም ሀረጎት ከኛ ጋር ነበረ። በቀጣይ እንግዲህ የኢትዮጵያውያን በሆነው ኢትዮ ኤፍኤም 107.8 ላይ የሚቀርቡ ውብና ማራኪ ዝግጅቶች አሉ። ከነሱ ጋር መልካም ጊዜ እንዲሆንላችሁ እመኛለሁ። በጣም አመሰግናለሁ። የኔ ተራራ ተራራ። እሺ፣ እናመሰግናለን ቢኒ ላደረስከን መልእክት። መልካም ጊዜ ብያለው። የሻምፒዮን ስፖርት ዋና አዘጋጅና commentator ቢኒያም ስምዖን አብሬያችሁ ነበርኩ። መልካም ምሽት ይሆንላችሁ። ፈጣሪ ኢትዮጵያና ሕዝቧን ይባርክ። Bye bye፣ ቻው።